ስሜ መንተስኖት መኮንን ይባላል። ይሄ ድርጅት ደግሞ ገሮ ግብርና ልማት ኃላፊነቱ የተወሰነ ግል ማህበር ይባላል። አርባ ምንጭ ዙሪያ ወረዳ ገንታ ካንቻማ ቀበሌ ላይ የሚገኝ የ63 ሄክታር እርሻ መሬት ላይ ነው ያለነው። ወደ 12 ዓመት ገደማ ሆኖኛል። በዚህ ስራ ላይ ያው እየተጠቀምኩ ያለሁትም ደግሞ በኤሌክትሪክ በነዳጅ በሚሰሩ ፓምፖች ነው። አሁን completely ግን የነዳጁን አቁመን በኤሌክትሪክ irrigation ስራ እየሰራን ነው ያለነው። እዚህ ጋር 200 kV ትራንስፎርመር አለኝ። ታች ላይ ደግሞ 350 kV ትራንስፎርመር አለን። በሁለቱም ነው irrigate የምናደርገው። እውነት ለመናገር አሁን ላይ የእርሻ ስራና ኤሌክትሪክ የማይነጣጠሉ ነገሮች ናቸው። ምክንያቱም እኛ ቀደም ብለን ነገሮች ስለገባን በኤሌክትሪክ እየተጠቀምን ውጤታማ ሆነናል። አሁን ላይ ደግሞ ወቅቱ ራሱ ፈቀደና ኤሌክትሪክ ካልተጠቀም ከዚህ በኋላ አገራችን ላይ ምርት ማምረትም ከባድ እየሆነበት ያለበት ሁኔታ ላይ ነው የደረስን ያለ ነው። ምክንያቱም እኛ እድለኛ ስለሆን በአጋጣሚም ቀድመንም ስለተረዳን ኤሌክትሪክ ስላስገባን እንደምታዩት በኤሌክትሪክ ነው እያንዳንዱን ነገር እዚህ የምንሰራውና ወደፊትም ቢሆን ለዚህ ለ irrigation የሚሆን የኤሌክትሪክ አቅርቦት ድርጅቱ በስፋት ማሰብ መቻል አለበት። ፓምፕ ኃይል ተስቦ የሚሰሩ እርሻዎች፣ ትልልቅ እርሻዎች ከኤሌክትሪክ ውጭ አሁን ዛሬ ላይ ምንም አይነት ምርጫ ሊኖራቸው የሚችልበት ሁኔታ ላይ አይደለም ያለ ነው። አሁን ለምሳሌ እኔ ኤሌክትሪክን እንደምተነፍሰው ኦክሲጅን ነው ለኔ አሁን በአሁኑ ሰዓት ያለውና አሁን በእኔ ደረጃ ብቻ አይደለም፣ ትልልቅ state farm ኦች በኤሌክትሪክ ነው የሚሰሩት። እኛ ችግኝ ስናመጣ ከደብረ ዘይት፣ ከሐዋሳ፣ ከሌላ ቦታ የምናመጣው እሱም በኤሌክትሪክ ፓምፕ አድርገው ያዘጋጁትን ችግኝ ነው ይዘን የምንመጣ፣ even የሙዝ ችግኝ ሳይቀር ማለት ነው። ስለዚህ ኤሌክትሪክ ትልቅ አስተዋጽኦ ነው፣ የጀርባ አጥንት ነው ለግብርናው። Normal አሁን እንደሌላው ስላልተጮህለት ነው እንጂ በግብርናው ላይ ያለው አስተዋጽኦ ከፍተኛ ነው። በእኔ ብቻ አይደለም፣ እኔ ጥሩ ተጠቃሚ ነኝ፣ እድለኛም ነኝ። አሁን ከጊዜው ጋርም ሳይ ትልቅ መሻሻል አለ። እውነት ለመናገር ተቋሙ ከ2 ዓመት ወደዚህ ሪፎርም አድርጓል። እንደ branch ም እነዚህ እኛ ትልቅ ከፋዮች ወይንም ደግሞ ለነሱ ትልቅ customer ለሚሉን አካላት even የ online ንግግር ነው የምንናገረው። ከነሱ ጋር የተከፈተ ቻናል አለ። ችግሮች ሲገጥሙን immediate ቻናላቸው ላይ እንጽፋለን። እነሱም ደግሞ ካለምንም ድሮ እንደነበረው አይነት ቢሮክራሲ ሳይሆን immediate action ይወስዳሉ። ዞሮ ዞሮ እርሻ ስለሆነ የግድ ካለ ውሃ ደግሞ ምንም አይነት ነገር መጠቀም ስለማንችል፣ ብልሽትም ስለሚገጥመን ፈጥነው ይደርሱልናል። አሁን ራሱ በቅርብ ትራንስፎርመር ተቃጥሎብኝ ነበር። በጣም እንደ ወቅቱ ደግሞ የስንዴ ልማት ነበረንና ዲስትሪክቱም እንትኑም ተሯሩጦ የመተካት ስራ ሰርቶልኛል። ይሄ ትልቅ ምስጋና ሊቸራቸው የሚገባ ነገር ነው ካለው ነገር እና ብዙ መሻሻሎች አሉ አሁን ላይ።